ሰላም ጤና ይስጥልኝ ውድ ወይጂ ቲዩብ ቤተሰቦች እንደምን አላችሁ? የዛሬው የፋዚሌት ልጆች ክፍል እንደሚከተለው ተዘጋጅቷል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቪዲዮንም like በማድረግ ሀሳብ አስተያየታችሁን comment ላይ በመጻፍ አብራችሁን ቆዩ። ኤጄ እስር ቤት ውስጥ ከጠበቃው ጋር ተገናኝታለች። ጠበቃውም የፍቺ ፕሮግራሙን አስጀምሮ አስፈርሟታል። ከዛም እስር ቤት ውስጥ ተመልሳ ቁጭ ብላ አዝና በነበረችበት ሰዓት ላይ ጥበቃዋ ትመጣና ኤጄ ዛሬ ሰው ሊጠይቅሽ መጥቷል ስትል መናገር ያለብኝን ሁሉ ለጠበቃው ተናግሬያለሁ፣ ከዚህ በኋላ ሰው ማናገር አልፈልግም ትላታለች። ጥበቃዋም ጠበቃው ሳይሆን አሁን የመጣችው እህትሽ ነች፣ ወጥተሽ አናግሪያት ትላታለች። ከዛ እሷም ትንሽ እንደማሰብ ትላለች። በሌላኛ በኩል ሀዛል ቁጭ ብላ እየጠበቀቻት ነው። ከዛ ጠባቂዋ ከፍታ ትመጣለች። ከዛ ሀዛንም ልክ ጥበቃዋን ስታይ ደንግጣ ትቆምና ምንድን ነው ትላለች። ከዛ እህትሽ ልታይሽ አትፈልግም ዛሬ ትላታለች። ሀዛንም በጣም አዝና ትወጣለች። በር ላይ ያዝ እየጠበቃት ነበረ። ምን ተፈጠረ ይላታል ያዝ። እህቴ ልታየኝ አልፈልግም በጣም አዝኛለሁኝ ያዝ ትለዋለች። ከዛ እሱም እንደማዘን ይልና ከዚህም የባሰ ችግር አለ ይላታል። እህቴ አላይሽም ብላኛለች እያልኩ ያዝ ከዚህ በላይ ምን አይነት ችግር ሊፈጠር ይችላል ትለዋለች። መከላከል አልፈለገችም ይላታል። ምን ማለት ነው ልትከላከል አልፈለገችም ማለት? ዛሬ ጠዋት ላይ ሌላ ጠበቃ ልኬላት ነበረ፣ ነገር ግን ምንም ነገር አልናገርም የዝምታ መብቴን ነው የምጠቀመው ብላለች ይላል። ቆይ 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 ምን ማለት ነው የዝምታ መብቴን ነው የምጠቀመው ማለት? እኔ አልገባኝም፣ እስቲ አስረዳኝ ትለዋለች ሀዛን። ያዝም እሷ ነገሮችን ሁሉ ማስረዳት ነበረባት ያለውን ነገር፣ እሷ ግን ዝምታን መርጣለሁኝ ብላ ምንም ነገር አልናገርም ብላለች ለአዲሱ ጠበቃ ይላታል ሀዛን። ቆይ ያስሚን ጥፋተኛ እንደሆነች ታውቂ የለ እንዴ? ለምንድን ነው እሷ ላይ ማንወቅሳት ስትል፣ አዎ ግን ይህን ነገር ኤጄ መናገር ጠበቃው እንዲከራከላት፣ እሷ ግን ዝም ብላለች ይላል። አውቃለሁ አውቃለሁ ለምን እንደዚህ እያደረገች እንደሆነ አውቃለሁ ትልና እየሮጠች ወደ እስር ቤቱ ለመግባት ትሞክራለች። ያዝም እየሮጠ ይከተላታል። በር ላይ ያለው ፖሊስም ኧረ እመቤት ቁሚ ቁሚ ይላታል። ከዛ እሷ ግን እህቴ ማየት አለብኝ እህቴ ማየት አለብኝ ትላለች። እንዴ አሁን አይደል እንዴ ወጣሽ? አዎ ወጥቻለሁኝ ግን አላየኋትም ነበር ማየት አለብኝ ትላለች። እና በፈለግሽበት የምትገቢበት ነው የምትወጭበት ቦታ አይደለም፣ ወደዛ ውሰዳት ይለዋል። ከዛ ነይ ነይ ይላትና ያዝ እጇን ይዞ ይጎትታታል። እህቴ ማየት አለብኝ እህቴ ማናገር አለብኝ እባካችሁ ፍቀዱልኝ እባካችሁ ትላለች ሀዛን። ስላልገባህ እኮ ነው ያዘ ራሷን እየቀጣች ነው አውቃለሁኝ፣ ግን ተረጋጊ አንቺ። እሷን እየቀጣች ያለችው ራሷን ነው፣ በእኔና በእናቴ ምክንያት ነው፣ እኛን ስለበደለችን ራሷን እየወቀሰች ነው። ስለዚህ ይህንን እንደ ቅጣት እየተጠቀመችበት ነው፣ ገብቶሃል ያዝ እያለች ታለቅሳለች ሀዛን። ከዛም ደረቱ ስር ገብ በሌላ በኩል ፋዚሌት ከከሪሜ ጋር ትልቁ ቤት በር ላይ ቁጭ ብላ እየተነጋገሩ ነው። ፋዚሌት እኔ ልጄን ማትረፍ አልቻልኩም፣ እቺን አውሬ ሳልገላት ባልየዋ በጣም በንዴት ታወራለች። ከዛ ከሪሜ ትንሽ ተረጋጋና እኔ ምልሽ ፋዚሌት ጉልተንን ግን ታምኛታለች? እሷ ብዙ የምታውቃቸው ሚስጥሮች ሳይኖሩ አይቀርም ትላታለች። ማናልሽኝ ጉልተን ትላለች ፋዚሌት። እና እያልሽኝ ያለሽው የጉልተን የዛች አውሬ ጭራነች ነው እንደዛ ነው የምትይኝ ትላታለች ለከሪሜ። ነው ብላ ተነስታ እየሮጠች ወደ ትልቁ ቤት ተመልሳ ልገባ ስትል ከሪሜ ትይዛትና አንቺ ቆይ ተረጋጊ እንጂ አሁን ተጣልተሽ ደክሞሽ ነው የወጣሽ። አሁን ድጋሜ ወደዛ ለመግባት ትሞክሪያለሽ እንዴ? አሁንማ ያሳስሩሻል። ተረጋጊ፣ መጀመሪያ ተረጋግተሽ ማሰብ አለብሽ ትላታለች። ከዛ ፋዚሌትም ተረጋግታ ትቀመጣለች። መጀመሪያ ከያስሚን ጋር ስለተለያየሽ ሁላችንም ስለተረፍን ማመስገን አለብሽ። እስር ቤት እኮ ገብተሽ ነበር። አሁን ተረጋጊ። ስለ መድኃኒቱ ስለ ሁሉም ነገሮች የምታውቀው ጉልተን ነች። እኔ በደንብ ተከታትያታለሁኝ እና ሁሉም ነገር ሲያወሩም ሰምቻለሁኝ። ስለዚህ ጉልተን ጥፋተኛ ትመስለኛለች ትላለች። ሰራተኞቹ ኩሽና ውስጥ እየተንሸኳሸኩ ነው። እንዴት ግን ጎካን ዝም ይላል? እንዴት ጎካን ፋዚሌት መታ ሚስቱ ልገልበት እየሞከረች እያየ ቢላ ይዞ እጇ ላይ እያየ እንዴት ዝም ይላል? ለፖሊስ ይደወል ሲባል መቼለትም ሽጉጥ ተተኩሶ ይደወል ሲባል ዝም ብሏል። ጎካን ግን ጤነኛ አይደለም እየተባባሉ በሚነጋገሩበት ሰዓት ላይ ያስሚን በር ላይ ተደብቃ እያዳመጠቻቸው ነበረ። ከዛ ያስሚንም በንዴት ወደ ባሏ ጋር ትሄዳለች። ጎካን ግን በሀሳብ ሄዷል። በሀሳብ ፋዚሌት የተናገረቸው እያንዳንዱ ቃላቶች እያስታወሰ ነው።
እንዴት አባትህን ገዳይ ጉያ ውስጥ ታቅፈህ ትኖራለህ? እንዴት ለማንም ባታስብ አባትህን ሊገል ያሰበ ሰው ጋር አብረህ ትኖራለህ? አውቃለሁኝ እሷ እንዳደረገችው። እንዴት እንደዚህ ታደርጋለህ? ንጹህስ ወንድምህስ እዛ እስር ቤት ውስጥ እንዲወለድ ነው የምትፈልገው? እንዴት እንደዚህ አይነት ጨካኝ ትሆናለህ? አንተ በጣም ጥሩ ሰው ነበርክ ያለችውን እያንዳንዱን ነገሮች በትውስታው ይሄድበታል። በዚህ መሀል እና አሁን ራስን ሰበሰብክ፣ kitchen ውስጥ እኮ እንዳለ ስለኛ ነው የሚነጋገሩት፣ ያሉትን ብትሰማ ልብህ ነበር የሚሰበረው ስትለው እባክሽ ውጭልኝ ይላታል እሱ። ወዴት ነው የምውጣው? የጠየቅኩን ጥያቄ መልስልኝ። ዓይንሽንም ፊትሽንም ድምፅሽንም መስማት አልፈልግም፣ እባክሽ ውጪ ብሎ ይጮህባታል። ከዛም ቀስ ብላ ፊቱን ለመንካት ስትሞክር እጇን ይዝና ወደ ታች ወርውሮት ውጪ ይላታል። አሁን ጠበቃው ደውሎ ነበረ፣ ፍቻቸውን ፈጽሟል። ከዚህ በኋላ ምንም የሚያስፈራን ነገር የለም። መጥፎ ነገሮችን ብቻ ለምን ትመለከታለህ? ጥሩ ጥሩ ነገሮችም እኮ እየተፈጠሩ ነው ትለዋለች። አሁን እንደዚህ በጥላቻ ልታይን ትችላለህ፣ በጥላቻም ነገሮችን ልትረዳ ትችላለህ። ነገር ግን አባትህ ነገሮች ጋር አልፈው የሚመጡትን መልካም ነገሮች ስታይ የዛኔ ታመሰግነኛለህ። ሰው እኔ ማመሰግነው ከአንቺ የምለያይበትን ቀን ብቻ ነው ይላታል። እሱ ደግሞ በኋላ በቆመችበት ጥሏት ይሄዳል። ያልፋል ያልፋል ትላለች። እሱ ከሄደ በኋላ ንዴትህም ያልፋል፣ እንደ ድሮም እወድሻለሁ ያስሚን ብለህ ትጠራኛለህ ትላለች። ፋዚሌት ቢመሽም ከትልቁ ቤት አልሄደችም እስካሁን። ከጉልተን ጋር ያልጨረስኩት ጉዳይ አለ እያለች እያብሰለሰለች በር ላይ ቆማለች። ከዛም ከኤርሚ የሚመች ሰዓት ስትጠብቅ ሲመች ታስገባታለች። ከዛም ቀስ ብላ ገብታ ቦርሷን ካስቀመጠች በኋላ ትራሷን ስትስበው ጉልተን ምን ተፈጠረ ብላ ትነሳለች። ከዛ እንደምን አደርሽ ጉልተን፣ አሁን እኮ ነግቶልሻል፣ መነጋገር አለብን፣ አሁን ተነስተሽ ቁጭ በይ ትላለች። ወዲያውኑ ትእዛዝ ታስተላልፋለች። በሌላ በኩል ጎካንና ያስሚን አሁንም እየተጨቃጨቁ ነው። ላምን አልቻልኩም፣ በዛች እብድ ሴትዮ የተነሳ አምናሃት እኔን እንደዚህ አይነት ጥያቄዎች መጠየቅ የለብህም እያለች ትጮዋለች። ነገር ግን ያስሚን አሁንም ቢሆን ትጮዋለች። ቆይ ማመን ያለብህ እኔን ነው እኔን ነው ትላለች። አንቺን ከማምንማ እኔ ማንም ሌላ ሰው የሚናገረኝ በሙሉ ባምን ይሻላል። ምንም ክፋት ነገር አልተናገረችም። ቆይ ማንን ለመጠበቅ ነው የምታስበው? ያልተወለደውን ልጅ፣ እንጀራ እናትህን ወይስ ፋዚሌትን ነው? ማንን ለመጠበቅ ብለህ ነው እንደዚህ የምትሆነው? ይህ ሁላ ነገር እኮ ለያዝ ነው የሚሰጠው። በኋላ ነገሮች ከተስተካከሉ ጭንቅላት ወደ ጭንቅላት ተመለስ። እያሰብክ ነው ድሮ እንዴት እንደሚያሰቃዩ የነበረውን ነገር ማሰብ አለብህ ትለዋለች። ሁሌም እንደዚህ ነው አይደለ? ስለ አባቴ ክፉ ክፉ ነገሩን ብቻ እንዳስብ ነው አይደለ የምታደርጊልኝ? ሁሌ እንደዚህ ባደረግሽ ቁጥር እኔ ደግሞ አባቴ እንደወደው ነው እየሆንኩ ያለሁትኝ። ስለዚህ ዶክተሮች ያደረጉትን ነገር አይተሻል። ስለዚህ አባቴ ሲያስታውስ ምንድን ነው የሚፈታል? በቃ በቃ ጎካን፣ ከዚህ በኋላ አባት ምንም የሚያስታውሰው ነገር የለም። ከዚህ በኋላ አባት ሲነሳ አንተ የንብረቱ ባለቤት ነው። ሁሉም ነገር ለራስህ አድርገህ ነው የምትጠብቀው። ስለዚህ አባት ሊወድህ እንጂ ሊጠላህ አይችልም ከዚህ በኋላ ትለዋለች። አሁን ወደ ሆስፒታል ስንሄድ ደግሞ ሀዚም ነገሮችን ቶስ ይሞክራል። እነ ያዝ ሆስፒታል ታሞ ያሉትን፣ ጎካን መጥቶ ያለቀሰውን ሁሉም ነገር ቀስ በቀስ በትውስታ እየተመለሰለት ነው። አብሮት ግን ያዝ ቁጭ ብሏል። ያዝ ግን ሀሳብ አልሰጠውም ነበረ። የያዝ ሀሳብ ሌላ ቦታ ላይ ነበረ። ቀስ በቀስ አንድ በአንድ ሁሉም ነገር እያስታወሰ ይመጣል። ከዛ ሀዚምም እንደምንም ዘን እጅ ሲነካው ያዝ ይዞራል። እንዴ አባቴ እንዴት ነህ? እያየኸኝ ነው አደለ? ታያለህ አደለ? ብሎ የዶክተር መጥሪያውን ከተጫነ በኋላ አዎ አባቴ የፈለግከውን ተናገር፣ እየሰማኝ ነው ይሰማሃል የማወራው ይላል። ከዛ ዶክተሮች ይመጣሉ። አዎ አሁን አይኑን ገልጦ እኔን እያየኝ ነበረ፣ እኔ እዚህ እንደነበርኩኝ ያስተውላል፣ ሰው እንዳለ እያስተዋለ ነው ይላቸዋል ዶክተሮቹ እንደመጡ። እሺ ተረጋጋ ተረጋጋ ይለዋል ዶክተሩ። አንዴ ስራችን እንስራበት፣ ደስታህን ለጊዜው ያቆየው፣ አንዴ አንዴ ውጣ ይለውና ከክፍል ውስጥ ያስወጣዋል። በር ላይ ቆሞ ትድናለህ፣ ይሻልሃል፣ ሰላም ትሆናለህ፣ ሁላችንም ካንተ ጋር ነን ይላል። ከዛ ወዲያውኑ ስልክ አውጥቶ ሲናን ጋር ይደውላል። ቶሎ በለና ሲናን፣ አባታችን ነቅቷል፣ ቶሎ በል ቶሎ በልና ይለውና በደስታ ደውሎለት ስልኩን ይዘጋዋል። ፋዚሌት አሁን ጉልተንና አንቃት እየተናገረቻት ነው። እስከ ነገ ድረስ እድል አለሽ፣ ነገሮችን በሙሉ ማስተካከል አለብሽ፣ መጠቆም አለብሽ ያስሚን ላይ ስዕሉን አብራችሁ እንደወጣችሁ ሁሉም ነገር አውቃለሁኝ። እባክሽ ግን ለነገሩ አሁን እኔ ልደበድብሽ ላስፈራራሽ አይደል የመጣሁት፣ ልለምንሽ ነው፣ እንደ እናቱኝ ልለምንሽ ነው፣ እባክሽ እርጂኝ ትላታለች። እውነታውን ሁሉ በመንገር እርጂኝ እያለች ትማጸናታለች። ድጋሚ ግን አሁንም ቢሆን እጇን ይዛ እየነቀነቀቻት ነው። ጉልተንም ያለ የሌለ ኃይሏን ተሰብስበን አንቺ ሴትዮ ማፊያ ነሽ እንዴ? ቀን ያደረግሽው ነገር ሳይበቃሽ አሁን መጥተሽ ማታ ላይ የምታስፈራሪኝ ትላታለች። እባክሽ ጉልተን ያለውን ነገር በሙሉ በናገር ተባበሪኝ። እኛ መጥፎ ነገር ላንቺ አድርገን እዚህ ቤት ከመጣን ጀምሮ ላንቺ ምንም አይነት ክፉ ነገር አድርገን አናውቅም። እኔም ብሆን ልጄም ቢሆን ሀዚም ጋር ነው የመጣ ነው። በቃ ላንቺ ምንም ክፋት አድርገንብሽ አናውቅም። ለምንድን ነው እንደዚህ የምትጨክኝብን? ለምን ትጎጂናለሽ? ትላታለች።
ልጅሽ ሴጣን ነች፣ የሴጣን ቁራጭ ነች ትላታለች። እኛ ፈጣሪያችንን እናመስግነናል ከእሷ በመለያየታችን ትላታለች በጩኸት። ስለ ሴጣን ካነሳሽ አይቀር ሰምኛለች። ሴጣን ማለት ያቺ የምትታዘዥላት ጭራ የሆንሽላት ጭራቅ ነች። እሷ ነች ሴጣን። እሺ ቢገባሽ አንቺ የሴጣኗን ባንዲራ ያዥ ነሽ እያለች ትጮህባታለች። ፋዚሌት ደግሞ በተራዋ ልጄን እዚህ ውስጥ እንዴት አድርጋ እንዳጠመደቻት ታውቂያለሽ። ስለዚህ እሷ ነች የምትናገሪውን ቃል ታስታውሻለሽ፣ ግን እኔ አንድ ነገር ለእሷ አልተባበርኳት፣ ምንም የማውቀው ነገር የለም ትላታለች። ከዛም እጇን ይዛ ስባ ወደ አልጋው ላይ ተወረውራትና ልትመታት ብላ ታስባ ግን በእልህ የሚሆን ነገር እንደሌለ ወዲያውኑ ትዝ ይላትና እባክሽ ጉልተን እባክሽ፣ እኔ ከዚህ በፊት ማንም እግር ላይ ወድቄ አላውቅም፣ ግን አንቺ ላይ እግርሽ ላይ ወድቄ ልለምንሽ፣ እባክሽ እውነቱን ተናገሪ ብላ እግሯ ላይ ትንበረከካለች። ልጄ በሆዷ ውስጥ ንጹሕ ምንም የማያውቅ ልጅ አለ፣ እሱም መስዋዕት አታድርጉት፣ እባክሽ እባክሽ፣ እኔ እንደፈለግሽ አድርገሽ ቅጨኝ፣ እኔ መስዋዕት ሆንልሻለሁኝ፣ እሷንና ልጇን ግን የልጅ ልጄን ግን እንደዚህ እንድታደርጊያቸው አልፈልግም፣ እባክሽ እባክሽ እያለች ትለምናለች። በዚህ መሀል ሌላኛዋ ሰራተኛ ትሰማለች። ነርሚን ነርሚን እርጅኝ፣ እቺ አውሬ ያለች ክፍሌ ውስጥ ትላታለች። ነርሚንም እየሮጠች ወደ እነ ጎካን ትሄዳለች። እነ ጎካን አሁንም እየተጨቃጨቁ ነው። ምፈራሽ እንዳይመስልሽ፣ አሁን ከፈለግሽውን ነገር አድርገሽ ማድረግ ትችያለሽ። እኔ ከስህተቶቼ መማር እችላለሁኝ እና ምፈራ እንዳይመስልሽ ስላት ምፈራ እንዳይመስልሽ ምናምናም ትላለች። አንተ ከሃዲ ነህ፣ እኔን ክደኸኛል፣ ሽጠኸኛል ትላለች። ስለ ክህደት እንዳታወሪ። አዎ አንተ እያጠቃኸኝ ነው፣ የእኛ ታሪካችን ነው እያጠቃ ያለው፣ የእኛም ብዙ አብረን ማድረግ ያለብንን ነገሮች ነው እየናድክ ያለው፣ ስለዚህ ከሃዲ ነህ ትለዋለች። ከሃዲ ከሃዲ እያለች በምጠራበት ሰዓት ላይ ነርሚን ትመጣና ኧረ ያቺ እብድ ሴትዮ መታለች፣ ጉልተንን ይዛታለች፣ እባካችሁ ኑ ትላቸዋለች። ከዛ እየሮጡ ወደ ጉልተን ክፍል ይሄዳሉ። ከበር ላይ ጥበቆቹም መጥተዋል። እባክሽ ወይዘሮ ፋዚሌት ግቢ፣ ይሄ እኮ ወንጀል ነው ይሏታል። ፋዚሌት ግን በሩን አልከፈተችም። ውስጥም ጉልተንን አንቃ ይዛታለች። እኔ በጸባይ ጠይቄሻለሁኝ፣ እባክሽ እባክሽ የዛች ጠንቋይን ታሪክ አጋልጭባት እባክሽ ለልጄ ስትይ ትላታለች። ከዛም እነ ጎካን ከመጡ በኋላ በሩን እስካሁን አልከፈቱትም ይላል ጎካን። አዎ በቃ እናንተ ወደ ስራችሁ ተመለሱ ችግር የለም ብሎ በር ላይ ያሉትን ጥበቆች ይመልሳቸዋል። እባክሽ በሩን ክፈችው የኔ ጎካን ነኝ ይላታል። አሁን ለእሱ መናገር ትችያለሽ፣ በስንት ብር እንደከፈለች ስንት ገንዘብ ሰጥታሽ እንዲህ ሁላ እንዳደረግሽ ታውቂያለሽ፣ ለእሱ መንገር ትችያለሽ ትላታለች። እባክሽ ፋዚሌት ፖሊስ ጋር እንድንደውል አታድርጊን ሲላት በሩን ከፍታ ይኸው ጉልተናችሁን ውሰዷት፣ አልበላትም አልጠጣትም ምን ታረጋለች? ተመልከች ያስሚን ግን ጉልተንን በደንብ አድርገሽ ነው ያሰለጠንሻት፣ አንድ ቃል እኮ አልተነፍስም አለች። ይኸው ውሰዷት ትላለች። ከፈለጋችሁ ፖሊስ ጋር ደውል የፈለጋችሁ ማድረግ ትችላላችሁ፣ ከዚህ በኋላ ጉዳይም አይደለም ትላለች። አይ ፋዚሌት ከዚህ በኋላ እስቲ የምንነግርሽ ነገር አለ፣ ከጎካን ጋር ተነጋግረናል፣ መስማት ያለብሽ ነገር አለ አደለ እንዲህ ጎካን እስቲ ንገራት ስትል ጎካን በፍርሃት ይርበተበታል፣ እጁ ምናምን ያሻሻል። ፋዚሌት ግን አይኗ ብርሃን ለብሶ ስለ ልጅ የሚሆን ነገር ከሆነ እባክህ ንገረኝ፣ ማወቅ ያለብኝ ነገር ካለ ንገረኝ እባክህ፣ እየሰማሁ ነው ትላለች። እየጠበቅኩ ነው እባክህ ጎካን ንገረኝ፣ እባክህ እባክህ አታስጨንቀኝ ትላለች። ከዛ ጎካንም ወይዘሮ ፋዚሌት አሁን ለሁለተኛ ጊዜሽ ነው ቤታችን ሰብረሽ ስትገቢ፣ በሶስተኛው ግን እንደዚህ በነጻ የምንለቅሽ እንዳይመስልሽ፣ በኋላ እንደዚህ አይቀጥልም ይላታል። አሃ ጎካን ይሄን ነበር መናገር የፈለገው ትለዋለች። ያስሚንም በሌላ በመገረም ስሜት ነው የምታየው። ያስሚን እንዲህ ነገር የጠበቀችው የነበረው ኤጄ ከባሏ ጋር እንደተፋታች ብቻ ነበረ። እሱ ግን ይህን አልተናገረም። ነገር ግን ያስሚን አጋጣሚ በደንብ መጠቀም ስለፈለገች ወረቀት ይዛ ነበር የፍቺውን። ከዛ ወረቀቱን ትሰጣታለች። ምንድን ነው ብላ ፋዚሌት ስከፍተው ልጅሽ ከዚህ በኋላ ከሀዚም ጋር ተፋታለች ትላታለች። ከዛ ታይና ይህን ነበር ጓጉታችሁ ስጠብቁ የነበሩት አይደል? ሀዚም ቢኖር ኑሮ ይህን ነገር አታደርጉትም እያለች ይኸው የፈለጋችሁትን ነገር ሁሉ ተሳክቶላችኋል፣ በሉ አሳልፉኝ ብላ በንዴት ወረቀቱን ጨምድዳ ጥላ ትወጣለች። በሉ እንግዲህ show አልቋል፣ ወደ የክፍላችሁ ግቡ ትላችኋለች። ሁለቱ ሰራተኞች ገብተው ኬሪሜ ወደ ላይ ልትወጣ ኬሪሜ ክፍሌ ውስጥ ጠብቂኝ ትላለች። በሁለታችን መካከል ያለውን ልዩነት አየህ ውዴ ትለዋለች ያስሚን ለጎካን። ጠንካራ መሆኔን ነው አሁን እኔ ጠንካራ ስለሆንኩ ነው የነገርኳት ትለዋለች። ያስሚን ከሪሚ ክፍል ገብታለች። አንድ ሰው በር ሳያንኳኳ ምንም ነገር ሳይፈጠር ጥበቆቹም ሳያዩት ወደ ቤት እንዴት ሊገባ ይችላል ያለ ሰው እርዳታ ትላታለች። ከሪሜ ስለምን እንደምታወሪ አላቅም ትላታለች። ረድታሻታል፣ ፋዚሌት ረድታሻታል። ሞኝ ሰው ብቻ ነው በዚህ ሰዓት ላይ ከተያዘ በኋላ የሚክደው፣ ብልጥ ሰው አይክድም ትላታለች። ከዛ ከሪሜም እንደ መርበትበት ትልና አሁን ታዲያ ቤት የመጣሽ ልታስፈራሪኝ ነው እንዴ ትላታለች።
አስፈራራሽ አይደለም ላባርርሽ ነው ትላታለች። ልታባርኝ አትችይም፣ የቀጠረኝ እኮ ሀዚም ነው ትላታለች። ከሀዚም እስካልሆነ ውጪ ማንም ሊያባረኝ አይችልም ስትል ወዲያውኑ ያስሚን ፍርስ ብላ በሳቅ ትሞታለች። እባክሽ በድጋሚ ማን አልሽኝ ስሙን እስቲ ንገሪኝ ትላታለች። ሀዚም ነው ያልሽው? በይ እንግዲህ ነገ ጧት ላይ አንድ ቦርሳሽን አንድ እቃሽን እዚህ ቤት ውስጥ ላይ አልፈልግም አንቺንም ትላታለች። በጧት ቤቱን ለቀሽ እንድትወጪ ብላት ትሄዳለች።